በኢትዮጵያ በተለያዩ አካባቢዎች የሚታዩ ግጭቶችን መሰረት በማድረግ በሕዝብ ተወካዮች ምክር ቤት አባላት የተነሳው አንዱ ጥያቄ በመንግስት በኩል በተደጋጋሚ አንጻራዊ ሰላም ተፈጥሯል ሲባል ይሰማል። ታዲያ ለዚህ ማሳያው ምንድን ነው የሚል ነበር።
በኦሮሚያና አማራ ክልሎች ውስጥ ባሉ የተወሰኑ ቀበሌያት ግጭትን በመቀስቀስ፣ ንጹሐን ዜጎችን በማገድ እና በመስረፍ፣ ሰላም እንዲደፈረስ በማድረግ እና ሁከት በመፍጠር የፖለቲካ አጀንዳና ፍላጎት ለማሳካት የሚንቀሳቀሱ ጽንፈኛ ቡድኖች አሉ። ክቡር ጠቅላይ ሚኒስትር፣ መንግስት ካለፉት ጊዜያት በአንጻራዊነት የተሻለ ሰላም እያመጣን ነው ይላል። መሳዮቹ ምንድን ናቸው?
ጠቅላይ ሚኒስትሩ ለዚህ ጥያቄ በሰጡት ምላሽ በለውጡ ሰሞን በኦሮሚያና ሶማሊያ፣ በሲዳማና በወላይታ እንዲሁም በቀድሞ የደቡብ ክልልና ሌሎችም አካባቢዎች የነበሩ ችግሮችንና የተገኘውን ውጤት በማሳያነት በማቅረብ አሁንም አንዳንድ አካባቢዎች ላይ ችግሮች ቢኖሩም አንጻራዊ ሰላም ግን መጥቷል፣ ለዚህም በተለያዩ ዘርፎች የተገኙ ስኬቶች ማሳያ ናቸው ሲሉ አንስተዋል።
አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው አይደለም። ኢትዮጵያ የሚገባት ሰላም አላት የላትም? በርካታ የተፈናቀሉ ተመልሰዋል። የተፈናቀለ ሰው አሁንም አለ? አዎ አለ። ለተሰራው ስራ recognize እናደርግና ለቀረው ደግሞ ሳናካብድ ሳናጋንነው በልኩ እንሰራበታለን ብለን እናስቀምጣለን። እና አንጻራዊ ሰላም አለ። የሚቀር ችግር ደግሞ አለ። አሁንም ሰዎች ዜጎች በሰላም ወጥተው እንዳይገቡ የሚያደርጉ ኃይሎች አሉ። እነዚህን በተባበረ ክንድ መልክ ማስያዝ ያስፈልጋል።
ከሰሞኑን በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ስለደረሰው ጥቃትም ከምክር ቤቱ አባላት ጥያቄ የተነሳ ሲሆን መንግስት ጉዳዩን እያጣራ ስለመሆኑም ምላሽ ተሰጥቶበታል።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንዳሉት በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል።
አሁን በትግራይ ክልል ያለው ነባራዊ ሁኔታ ሌላው የምክር ቤቱ አሳሳቢ ጉዳይ ሆኖ ቀርቧል። በክልሉ ዳግም ወደ ግጭት እንዳይገባ ስጋታቸውን ያስቀመጡት አባላቱ ጠቅላይ ሚኒስትሩ ስላለው ሁኔታ ማብራሪያ እንዲሰጧቸው ጠይቀዋል።
የህወሓት የቆየ የጦርነት ናፍቆት፣ ጸባጫሪነትና በግጭት ምክንያት ራሱን የማቆየት ወይንም survive የማድረግ ፍላጎት ዛሬም አልቆመም። በዚህም ምክንያት ዳግም ግጭት ሊቀሰቀስ ይችላል የሚል ስጋት በስፋት እየተነሳ ነው። ክቡር ጠቅላይ ሚኒስትር፣ አጠቃላይ በትግራይ ክልል ያለው አሁናዊ የፖለቲካና የጸጥታ ሁኔታ ላይ ማብራሪያ ቢሰጥበት።
ዶክተር አብይ በምላሻቸው የፕሪቶሪያው የሰላም ስምምነት በክልሉ ሰላምን በማምጣት የተለያዩ መሰረታዊ አገልግሎቶች እንዲጀመሩ ማስቻሉንና አሁን ላይ በስምምነቱ መሰረትም ያልተፈጸሙ ጉዳዮችም የቀድሞ ታጣቂዎችን መልሶ ማቋቋምና የወልቃይት ተፈናቃዮችን መመለስ ብቻ መሆኑን አንስተው ክልል ውስጥ ዳግም ጦርነት እንዳይቀሰቀስ ግን ሁሉም አስቀድሞ ሊሰራ እንደሚገባ አሳስበዋል።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው።
ከዚህ ባለፈም በሁሉም አካባቢ ያሉ ግጭቶች እንዲቆሙ ህብረተሰቡ በቃኝ ሊል ይገባል ሲሉ በቅርቡ በአማራ ክልል የተደረጉ ህዝባዊ ሰልፎችን ምሳሌ አድርገው አንስተዋል።
ጦርነቱ ቢበቃ፣ ለምን ጦርነት ህዝብን ሲጨርስ እንጂ ስንጠቀምበት አላየንም።
ከሰላም ውጭ ምንም ነገር የሚጠቅም ነገር ስለሌለ ለሰላማችን ትልቅ ዋጋ መስጠት፣ መንግስት ህግን እያስከበረ ስለሆነ አሁንም ተጠናክሮ ህግ ማስከበር አለበት እያልን ነው።
ማህበረሰቡ ማለት ያለበት አትግደሉኝ፣ አትግደሉልኝ፣ አትሙቱልኝ፣ ሰላም ነው የምፈልገው። ይህም በቅርቡ የአማራ ህዝብ በግልጽ አሳይቷል።
በአደባባይ ወጥቶ በቃኝ፣ ስራ ፈልጋለሁ፣ ልማት ፈልጋለሁ፣ ሰላም ፈልጋለሁ፣ አትረብሹኝ ብሏል። ይሄ ለኦሮሚያውም፣ ለትግራዩም፣ ለደቡቡም ለሁሉም ሰው ይመለከታል። ህዝቡ ወጥቶ በቃኝ ማለት አለበት።
መንግስት በተለያየ ጊዜ በትጥቅ የሚንቀሳቀሱ ቡድኖችን ትጥቃቸውን ፈተው ወደ ሰላም እንዲመጡ የሚያቀርበው ጥሪ አሁንም እንደቀጠለ ነው ወይ ሲሉ የህዝብ ተወካዮች ምክር ቤት አባላት ጥያቄ አቅርበዋል።
ባላስፈላጊ ጦርነት ውስጥ ለገቡ ወገኖች አሁንም በድጋሚ ኢትዮጵያ ለሁላችንም ትበቃለች፣ አንጠላላ፣ አንገዳደል፣ በጋራ እንደግ፣ በጋራ እንበልጽግ፣ ሀብታችንን ንብረታችንን ማባከን የለብንም በማለት ሳይሰለቹ ዳግም የሰላም ጥሪ የሚያስተላልፉበት ሁኔታ እንዳለ ነው ወይ?
አሁንም አቋሜ እንደዛ ነው። አሁንም ለኢትዮጵያ የሚያስፈልገው ሰላም ነው። አሁንም የሚያስፈልገው ብልጽግና ነው። አሁንም የሚያስፈልገው ተደምሮ መስራት ነው። ወንድሞቻችን የባካችሁን በያዛችሁት መንገድ የትም ስለማትደርሱ ኑ ነው ምክሬና የተለወጠ ሀሳብ አይደለም። ይቀጥላል። ያን የሚሞክር በግልም በቡድንም ካለ ደግሞ በመንግስት በኩል በደስታ የምንቀበለው መሆኑን በዚሁ አጋጣሚ ለመግለጽ ነው።